አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እኔ ከጠፋሁ እንኳን በጣም ብዙ ጊዜ ሆኖኛል። ዛሬ እንግዲህ አልሐምዱሊላህ ወደ እናንተ መጥቻለሁ። ያው ሰሞኑን በሰሞኑ መጥቼ እውነቱን ነግራችኋለሁ ብዬ ነበር። ዛሬ እንግዲህ በቃሌ መሰረት ትንሽ ብቆይም ያው አልረፈደም። እውነት ለማወቅ አይረፍድም። በእርግጥ ለእውነት ረፍዶ አያውቅም። ዛሬ መጥቻለሁ እና እንዴት ናችሁ? እኔ አልሐምዱሊላህ ባለሁበት በጣም ደህና ነኝ። እና በሰሞኑ ጉዳይ ፍርዶስ በእኔ ቪዲዮ ሰርታ ነበር። አንዴም ብቻ አይደለም፣ ከአንድ ሁለቴ ከሁለት ሶስቴ ተደጋጋሚ ቪዲዮ ስትሰራ ብዙዎቻችሁ ግን ከብዙ ሀገር እኛን የምትወዱን፣ የምታደንቁን፣ የምታበረታቱን በዙሪያችን አለንላችሁ ብላችሁ እዚህ ያደረሳችሁን ብዙ አድናቂ እንዳለን ብዙ ወዳጅ እንዳለን እናውቃለን። በእርግጥ እና ናስር እንዴት እንደዚህ ልታረግ ቻልክ? እኛ ደግሞ አላመንንም። ግን ለመጀመሪያ ቪዲዮ ሲሰራ prank ነው ብለን ነበር። ቀጥላ ሁለተኛ ቪዲዮ ሲሰራና ከዛም ጨምራ ሶስተኛ ቪዲዮ ሲሰራ በእርግጥ በቃ የሰው ልጅ አያረግም አይባልም እስከምንል ደረጃ ደርሰናል። የእውነት አርገው ነው ወይስ እንዴት ነው? አርግኸውም ከሆነ በእርግጥ ሸሪዓው ሊፈቅድ ይችላል። ያንተስ አቅም ይችላል ወይ ብላችሁ ጠይቃችሁኛል። ባታረጉ ደግሞ ጥሩ ነው። ምክንያቱም አንተ የእሷን የፍርዶስን አደራ አልተወጣህም። ስለዚህ እንዴት ታየዋለህ? ወደ ሁለተኛ ቤት ሄደ ኑሮ ውስጥ ትችለዋለህ? በዚህ ኑሮ ውድነት ሰው አንዱን ህይወቱን መምራት አቅቶት፣ አንድ ልጁን ሁለት ልጅ ማሳደግ አቅቶት አንተ እንዴት ወደ ሁለተኛ ሚስት ልትሄድ ቻልክ ብላችሁ ብዙዎቻችሁ ጠይቃችሁኛል። የጠየቃችሁን ጥያቄ መልሱን ደግሞ ይዤላችሁ እመጣለሁ ብዬ ተናግሬያለሁ ነው። እንግዲህ ያው ስላልተመቸኝ ነበር እስከ ዛሬ ዝም ያልኩት። ሁለትም ደግሞ እስከ ዛሬም ልረጋጋ የቻልኩት በ comment ኡ እንደተረዳሁት ብዙ ሰው ናስር እንደዚህ አያደርገውም፣ እንደዚህ አያደርገው፣ በፍጹም ናስር እንደዚህ አይነት ሰው አይደለም ብላችሁ comment ኣችሁ መስክሮልኛል። በእርግጥ ውስጤን በጣም አረጋግቷል። ግን የሰው ልጅ ደግሞ ያው አያደርግምም አይባልም፣ ሰው ነንና ለማድረግ ደግሞ ያው በእርግጥ ወንድ ልጅ ነን። እስልምና ደግሞ ሁሉንም ነገር ያውቃል። ለሁሉም ነገር ደግሞ መልስ አለው። እኔ አንዱን ማስተዳደር ከቻልኩ ወደ ሁለተኛ የመሄድ መብት አለኝ። ሁለት ከቻልኩ ወደ ሶስትም ይቻላል። ግን ምን ልበላችሁ ብቻ የብዙዎቻችሁ comment ደግሞ ናስር እንደዚህ አይነት ሰው አይደለም፣ ሁለተኛ ደግሞ ፍርዶስ ሰለምቴ ናት። ስለዚህ እሷን በደንብ አጥብቀህ ተንከባከብልን እንዳትጎዳብ ብላችሁ ብዙዎቻችሁ ከዛም በፊት አደራ እያላችሁ እንደሆነ አውቃለሁ። እኔም ደግሞ ሁለተኛ እንኳን ባገባ ፍርዶስን አደራ ምበላ አይነት ወንድ አይደለሁም። ምክንያቱም ጭካኔ የለኝም፣ አልጨክንም። አልሐምዱሊላህ እኔም እህቶች አሉን፣ ብዙ እህቶች አሉን። የእህት ህመም ደግሞ ይሰማኛል፣ በጣም ይሰማኛል። ስለዚህ እኔ ፍርዶስን በቻልኩትን ያክል ለመንከባከብ ወደኋላ ብዬባታለሁ ወይም ደግሞ አደራዬን በልቻታለሁ እስከምል አይነት ሰው አይደለሁም። አልሐምዱሊላህ ብቻ ይሄ ስጦታዬ ነው። ብዙ ሰው ደግሞ አንተ ምን አለህና ነው ወደ ሁለተኛ ትዳር የሄድከው ብሎ ድርቅ ያለ መልስም ጥያቄ ጠየቀኝ አለ። እንዲሁም የሆነ ልጅ ማለት ነው ደውሎ አንተ እንደዚህ ሁለተኛ ሚስት ካካሄድክ እኛም በቃ እንሞክር፣ እኛ አንዱን ፈርተን እኮ ቁጭ ብለናል፣ አላገባሁም እኔ፣ ስለዚህ አደንቅሃለሁ አለኝ። እንዴት ነው የምታደንቀኝ ስለው ደግሞ አይ ድፍረት በጣም አደንቀዋለሁ፣ በሚዲያ ናስር አግብተዋል ሁለተኛ የሚባል ነገር ሰምቻለሁ። ስለዚህ ድፍረት ሳላደንቅ አላልፍም። እኔንም በቃ አንደኛ ለማግባት እኔንም ድፍረት መጥቶልኛል። ምክንያቱም አንዱ ስላልከበደህ ነው ወደ ሁለተኛ ያሰብከው። ሰው ደግሞ ዝም ብሎ ነው ወይ ለካ ትዳር ከባድ ነው ማግባት በአሁኑ ሰዓት ከብዷል የሚለው አውቁ ነው ወይ እንዴት ነው ያልገባኝ ሲለኝ፣ ኧረ ያው እንደምታስበው አይደለም ብያለሁ። ምክንያቱም እውነቱን እናንተ እስከምታውቁ ድረስ ወደ ገደለው እንግባና ይህ ሁሉ ዙሪያ ምዞርላችሁ እንድትረዱኝ ነው። እና ውድ ቤተሰቦቼ፣ እኔ እናንተም ይሁን ፍርዶስም ማስከፋት ምፈልግ አይነት ሰው አይደለሁም። ስርዓት ያለኝ ወንድ እኔ እስከማቀው፣ የራሴን ባህሪ እስከማቀው እስከዛሬ እኔ እንደዚህ አይነት ጋጣወጥ የሆነ አካሄድ የሚሄድ አይነት ወንድ አይደለሁም። አልሐምዱሊላህ። በራሴ ከፍ እያልኩ ሳይሆን ሚስቴን መደገፍ ካለብኝ በእውነት እንጂ በውሸት አልደግፋትም። በእርግጥ በአሁኑ ሰዓት ሚዲያ ላይ የሚወራው ነገር ራሱ በጣም የሚያስጠላ ነው። በጣም የሚደብር ነው። ሲጀመር እስልምና ላይ በትዳር ማላዘን፣ በትዳር መቀለድ አይፈልግም። የሁሉም ነገር ስርዓት አለው። እስልምና መልስ ይመልሳል። ስለዚህ በውሸት ሰዎችን ማስደንገጥ በራሱ በጣም ያስጠይቃል። ማስደንገጥ፣ ምክንያቱም የእኛ ትዳር ከተበተነ ተበተነ ነው። እኔ ካገባው አገባው እንጂ በዙሪያችን ያላችሁ ሰዎች ማስደንገጥ፣ ይህ እኮ ለነገ የሚቀመጥ ቅርጽ ነው፣ ቅርስ ነው ይህ ቪዲዮ። ስለዚህ ከቻለን ሚዲያ ላይ ለጥሩ ነገር ብንጠቀምበትና ነገ እኛ ሞትንም ኖርንም ይህ ቪዲዮ ተቀማጭ ስለሆነ ብዙ ሰው ከኛ ጥሩ ትምህርት እንዲማር ማድረግ እንጂ ያለብን ውሸት ላይ ውሸት ወይም ደግሞ ድራማ በእንደዚህ አይነት በትዳር ላይ በፍቅር ላይ መቀለድ በጣም አላግባብ ነው፣ እንደኔ ማለት ነው። እኔ ስለ ሰው አይመለከተኝም፣ ስለ ራሴን ወክዬ ነገር አለኝ። እሱም ምንድን ነው? አላህ ካለ ከዚህ በኋላ ግን እኔ ሁሌ የምመኘው ነገር ቢኖር እናንተም እርዱኝና ማለት ነው። እኔ ተፈጥሮ ሲጀመር ወላሂ ለውሸት አይመችም። እኔ ተፈጥሮዬ ማለት ነው። እናቴም ትሁን አባቴ ያየሁትን ነገር ከመናገር ወደኋላ አልልም። ሁሌም ደግሞ የሚጸጽተኝ ነገር ማድረግም አልፈልግም። እኔ ግን አሁን ባለሁበት ሰዓት ማስበው ማለት ነው፣ ብዙ የተቸገሩ ወገኖች አሉ። እኔ በራሴ እንደ ግሌ ደግሞ ለመርዳት አቅሜ ላይፈቅድ ይችላል። ወይም ደግሞ እስካሁን ባለሁበት ጊዜ ላይ ደግሞ ወላሂ ያው እንግዲህ አረኩ አይባልም። የግድ ለማድረግ ደግሞ ካሜራ መደቀን አይጠበቅም። ከኔ በታች ላሉ ሰዎች እየሄድኩም እየተመለስኩ በአቅሜ ከካሜራ ጀርባ ማለት ነው። ይሄ አለማወቅ ሊሆን ይችላል። እኔ አንዳንዴ ወላሂ የበታች ስንረዳ የግድ ካሜራ መደቀን ያለብን ስለማይመስለኝ ማለት ነው። ልረዳ ካሰብኩ ከካሜራ ጀርባ ነው እኔ በአቅሜ መርዳት የምፈልገው። ግን ሳስበው ደግሞ የእኔ ሀሳብ ስህተትም ሊሆን ይችላል። ምክንያቱም ካሜራም ደግሞ ተደቅኖ ከኛ በታች ያሉ በጣም የተጎዱ ሰዎች ስላሉ እነሱን ለመርዳት ቢያንስ ካሜራ ተጨምሮበት ደግሞ የተወሰነ እኔ አቅሜም አድርጌላቸው፣ ከዛ በተጨማሪ ብዙ የኢትዮጵያ በዙሪያችን ያላችሁ የምታከብሩን፣ የምትወዱን፣ የምትደግፉን፣ ብዙ ሰው ለመርዳት ደግሞ ትክክለኛ ታማኝ ሰው አጥታችሁ ቁጭ ያላችሁ ብዙ ሰዎች እንዳላችሁ አውቃለሁ፣ ከዛም በፊት ማለት ነው። እኔ ግን ሁሌም ህሊና የሚያስበው ነገር ወላሂ ቀሪ እድሜ ከኔ በታች ሆነው እንደዚህ ጎዳና ላይ ለሚሰቃዩ ሰዎች ከነሱ ጋር ሆኜ በቪዲዮ እንደዚህ ቀርጬ ማለት ነው ለእናንተ እያቀረብኩላችሁ የቻልነውን ተባብረን አንድ ሰው ከጎዳና ማንሳት ማለት የራበውን ደግሞ አንድ ሰው መመገብ ማለት በጣም ትልቅ ነገር ስለሆነ ከዚህ በኋላ እኔ መስራት የምፈልገው ቪዲዮ ማለት ነው ወላሂ ወጣ ወረደ የውሸት መሰከስ ሳይሆን እኔ ሁሌም ደስተኛ ሆኜ መኖር የምፈልገው በተቻለኝ አቅም ከአቅመ ደካሞች ጋር ከነሱ ጋር ሆኜ እናንተም ተባብራችሁን በትብብር አቅመ ደካማዎችን እየረዳን ቪዲዮ በየጊዜው እናንተ ጋር ብመጣ በጣም ደስ ይለኛል።